የተከበራችሁ በመላው ዓለም የምትገኙ ቅዱሳን የእግዚአብሔር ሰዎች፣ ዛሬም በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬ በያላችሁበት ይድረሳችሁ እላለሁ። ባለፈው 15 ቀን በነበረው መልእክቴ ሐዋርያው ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ከምዕራፍ 9 በመነሳት በሥጋ የመጣው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንደሆነ ከእግዚአብሔር ቃል በመንፈስ ቅዱስ ምሪት የተነገረውን በማንሳት ጥቂት ለማየት መሞከራችን ይታወቃል። ዛሬም ከዕብራውያን ምዕራፍ 1 ቁጥር 1 ጀምሮ እስከ 14 ያለውን በማንበብ ጥቂት ለመጨመር እሞክራለሁ። ምክንያቱም በሥጋ የመጣው ማን እንደሆነ ለብዙዎች እንቆቅልሽ ከመሆኑም ባሻገር በሥጋ የመጣው ራሱ እግዚአብሔር አብ ነው እያሉ እያስተላለፉ ስለሚገኙ ይህንን ጉዳይ በማየት እርምት ለመውሰድና ብዙዎችንም ከተሳሳተው የጥፋት መንገድ ለመመለስ ይረዳል በሚል በቅን ልቦና በመነሳሳት እየተናገርኩ እንዳለው ሁላችሁ ትረዱ ዘንድ አሁንም በጌታ በኢየሱስ ስም ጥሪዬን አስተላልፋለሁ። የእግዚአብሔር ቃል በዕብራውያን ምዕራፍ 1 ላይ ከቁጥር 1 ጀምሮ እስከ 14 ድረስ ስናነብ እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባሕሪው ምሳሌ ሆኖ ሁሉም በሥልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱም መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግሥት በትር የቅንነት በትር ነው። ጽድቅን ወደድህ፣ ዓመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሠረትህ፣ ሰማዮችም የእጅ ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶች ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግር መርገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይላል የእግዚአብሔር ቃል። የእግዚአብሔር ሰዎች፣ በዚህ በሐዋርያው ጳውሎስ ምዕራፍ 1 መግቢያው ላይ ስለ ጌታ ስለ ኢየሱስ ክርስቶስ ማንነት፣ እርሱ ማን እንደሆነ፣ በተጨማሪም ቅዱሳን መላእክት ጭምር ማን እንደሆኑና አገልግሎታቸው ምን እንደሆነ ጭምር እየተናገረ ጌታ ኢየሱስ ክርስቶስ ማለት አንድያ የእግዚአብሔር ልጅ መሆኑን፣ እርሱ አምላክ መሆኑን፣ በተጨማሪም ደግሞ መላእክት ለእርሱ ጭምር ይሰግዱለት ዘንድ እግዚአብሔር እንዳዘዛቸው ቅዱሳንንም ለመዳን ይበቁ ዘንድ የሚረዱ መሆናቸውን በመተረክ ጌታ ኢየሱስ ክርስቶስ ከመልአክ አንዱ እንኳን እንዳልሆነ በግልጽ በማብራራት ይጀምራል። የእግዚአብሔርን ቃል ይህንኑ የዕብራውያን መጽሐፍ እያነበብን ስንሄድ በምዕራፍ 1 ላይ እንዲህ በማለት የጀመረው ሐዋርያው በምዕራፍ 2 ከቁጥር 1 እስከ 9 ድረስ ስናነብ ተከታዩን ቃል ይናገራል። ምን በማለት? ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት በማለት የእግዚአብሔር ቃል ይናገራል። ሌላውን እናንተ እንድታነቡት በዛው ጋብዛችኋለሁ። ሐዋርያው እየተናገረ ያለው ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ብዬ እፈራለሁ። ምንድን ነው የሰማነው ስለ ኢየሱስ ክርስቶስ? ከቁጥር 1 ጀምሮ ምን ብሎ ነው የተናገረው? እርሱ በሥጋ የመጣው ክርስቶስ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር አባቱ ደግሞ በግልጽ ከመላእክት ይልቅ እርሱ ልጁ እንደሆነ እንዳወጀ፣ ይህንን የሰማነውን ነገር እንዳይጠፋብን እንዳይወሰድብን አደራ እላለሁኝ አለ። ይህንንም ቃል ባለፈ በነበረው መልእክት ላይ እንዳስተላለፍኩት በዕብራውያን ምዕራፍ 10 ላይ የተናገረው ቃል አለ። በዕብራውያን ምዕራፍ 10 ቁጥር 29 ላይ እግዚአብሔር ይመስገን የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ እንዴት የሚብስ ቅጣት የሚገባው ይመስላችኋል? በማለት በጌታ በኢየሱስ ክርስቶስ ማንነት ላይ የሚዘብቱትን የሚቀልዱትን የእግዚአብሔርን ቃል በውሸት የሚለውጡትን አንድ ቀን እንደሚፈርድባቸው የእግዚአብሔር ቃል በግልጽ ይነግረናል። ቅዱሳን የእግዚአብሔር ሰዎች፣ ልክ ዕብራውያን ምዕራፍ 10 ቁጥር 29 ላይ በመላእክት የተነገረው ቃል ወይም በዛ በብሉይ ኪዳን ዘመን የተነገረው ቃል እሱን አለመታዘዝ የሚያመጣውን የጽድቅ ብድራት እንደተናገረው እዚህ በምዕራፍ 2 ላይም ይህንኑ ቃል በመላእክት የተነገረው ቃል ጽኑና መተላለፍ የማይገባው ነገር እንደሆነ እየተናገረ አሁን ደግሞ በአዲስ ኪዳን ስለ ልጁ ስለ ጌታ ስለ ኢየሱስ ክርስቶስ የተነገረው ቃል መተላለፍ ምን አይነት ፍርድ እንደሚያመጣ በግልጽ የእግዚአብሔር ቃል ይናገራል። የእግዚአብሔር ሰዎች፣ ይህንን መልእክት የምትከታተሉ ቅዱሳን ሁሉ በእውነት በሥጋ የመጣው ማን ነው? ለምንስ መጣ? እንዴትስ መጣ? የሚሉ ምክንያታዊ ጥያቄዎችን እኮ ስናይ በሥጋ የመጣው የእግዚአብሔር ልጅ እንደሆነ የመጣበትንም ምክንያት በዕብራውያን መጽሐፍ ውስጥ ያሉትን ሁሉ ስታጠኑ በግልጽ ይነግረናል። በሥጋ የመጣው እግዚአብሔር አብ ሳይሆን የእግዚአብሔር ልጅ ኢየሱስ ነው። ለመሆኑ እስቲ አንዳንድ ጥያቄዎችን ዛሬም ጨመር አድርጌ ላንሳ። እግዚአብሔር በሥጋ መጣ ስንልና እግዚአብሔር በልጁ ተገለጠ ስንል ምን ለማለት ፈልጌ ነው? በአንዳንድ ቦታዎች ላይ እግዚአብሔር በልጁ ስለሰራቸው ስራዎች የሚናገራቸውን ቃላቶች ወስደን ቀጥታ እግዚአብሔር ራሱ ነው በሥጋ እንደዚህ ያደረገው በሚል ትርጓሜ ወደ ተሳሳተ ድምዳሜ ውስጥ ገብተን የክርስቶስ ኢየሱስን የእግዚአብሔር ልጅ ወደ መካድ ውስጥ ገብተናልና። እግዚአብሔር በሥጋ መጣ ስንልና እግዚአብሔር በልጁ ተገለጠ ወይንም በልጁ ሰራ ብለን ስንል ልዩነቱ እንዴት አልታየንም? በእግዚአብሔር ቃል ውስጥ እኮ አንዳንድ ቃሎችን ስንመለከት የሚያስረዱን ብዙ ነገሮችን ማየት ይቻላል። ለምሳሌ እግዚአብሔር ቃል በቃል የተናገረባቸው ራሱ የተናገረባቸውን ቦታዎች ከዘጸአት መጽሐፍ እንደገና ደግሞ አንዳንድ ባሪያዎቹን ከተናገሩት ማየት ይቻላል። በተጨማሪ እግዚአብሔር ደግሞ ተገልጦባቸው የነበሩትን መላእክት በእነርሱ ሆኖ የተናገረባቸውንም በብሉይ ኪዳን ዘመን ማየት ይቻላል። ለምሳሌ ሁለቱንም ጥቂት ጥቂት ጥቅሶች ላሳያችሁ። በዘዳግም ምዕራፍ 4 ቁጥር 15 ላይ ሙሴ ስለዚህ ጉዳይ ሲተርክ ምንድን ነው ያለው? እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ፣ እንዳትረክሱ፣ እግዚአብሔር ይህንን ይመስላል ብላችሁ እንዳትሉ እግዚአብሔር በኮሬብ በእሳት ውስጥ ሆኖ ተናግሮናል ብሎ ይናገራል። ይህንኑ ቃል ነህምያ በጸሎቱ ጠቆም ሲያደርግ ምን አለ? ነህምያ ምዕራፍ 9 ቁጥር 13 ላይ ወደ ሲና ተራራ ወረድህ ከሰማይም ተናገርካቸው የሚል ቃል ተናግሯል። እግዚአብሔር በሲና ተራራ ላይ በወረደበት ሰዓት የሲና ተራራ ከፍታውንም በመግለጹ ከከፍ ካለ ቦታ ላይ እንደሚናገር ለመግለጽ ፈልጎ ነው ያን ቃል የተናገረው ነህምያም። እግዚአብሔር ቃል በቃል የተናገረባቸውን ብዙ ጥቅሶች ማውጣት ይቻላል። ከዛ በተረፈ ደግሞ እግዚአብሔር በመላእክቱ በኩል ሆኖ የተገለጠባቸውን ቦታዎች ከመጽሐፍ ቅዱስ ጥቂት እንኳን ለማየት ብዙ ማውጣት ይቻላል። እንዳልኳችሁ ጥቂት እንኳን ለማየት በዘጸአት ምዕራፍ 3 ከቁጥር 1 እስከ 2 ድረስ እንኳን ስናነብ እግዚአብሔር ሙሴን ሲጠራ በመጀመሪያ የእግዚአብሔር መልአክ በቁጥቋጦ ላይ በእሳት ነበልባል ወረደ ይላል። የወረደው የእግዚአብሔር መልአክ ነው። ሙሴ ግን ለማየት በመጣ ጊዜ ከቁጥቋጦ ውስጥ እግዚአብሔር እሱን ጠራው ይላል። እግዚአብሔር በመላእክቶቹ በኩል ይሰራ እንደነበረ፣ ይገለጥ ይናገር እንደነበረ በመጽሐፍ ቅዱስ ውስጥ ማየት እንችላለን። ዘፍጥረት ምዕራፍ 18 እና 19ን አንድ ላይ አያይዘን ስናነብ ወደ አብርሃም ቤት መጥተው በነበሩ ሶስት መላእክት በኩል እግዚአብሔር ተገልጦ እንደነበረ ማየት ይቻላል። በተጨማሪ ሌሎችንም ጥቅሶች ዘፍጥረት 22 ከ11 እስከ 15፣ ዘፍጥረት 32 ቁጥር 22ን፣ ዘጸአት ምዕራፍ 12 ቁጥር 33 እነኚህን ሁሉ ብናይ እንደገና ደግሞ በመሳፍንት ዘመን መሳፍንት ምዕራፍ 6 ቁጥር 11 ጀምረን ስናነብም የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢኔዜራዊ ለኢዮስያስ በነበረችው ከአድባር ዛፍ በታች ተቀመጠ ይላል። የተቀመጠው የእግዚአብሔር መልአክ ነው። ነገር ግን ጌዲዮንን ሲያነጋግረው የነበረው እግዚአብሔር እንደነበረ ተጽፎልናል። ከዛ መጽሐፉን እያነበብን ስንመጣ ጌዲዮን ጭምር መስዋዕት ላቅርብልህ ጠብቀኝ ብሎ ባለው ሰዓት መስዋዕቱን ሲያቀርብ ወደ ሰማይ ያደረገው የእግዚአብሔር መልአክ እንደሆነ ይነግረናል። እግዚአብሔር በተለያየ መንገድ ተገልጾ ነበር የሚለው እነኝንም ነገሮች በማካተት እንደሆነ መርሳት የለብንም። ይህንኑ ቃል ነው ሐዋርያው ጳውሎስ በገላትያ ምዕራፍ 3 ቁጥር 19 ላይ፣ ገላትያ 3 ምዕራፍ 3 ቁጥር 19 ላይ እንዲህ በማለት የገለጸው፣ እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። በመካከለኛ እጅ በመላእክት በኩል ይለዋል። ሕግ ሲሰጥ የነበረው ወይንም እግዚአብሔር ሲጠቀምባቸው የነበረው በመላእክት በኩል እንደነበረ ይጠቁመናል። እሱ መንፈስ ስለሆነ ማንም ስላላየው ማንም ሊያየው በማይችል በታላቅ ብርሃን ውስጥ እንደሚኖር የእግዚአብሔር ቃል ይናገራልና። ወንድሞች፣ የእግዚአብሔር ሰዎች፣ አንድ ጥያቄ አሁንም ጨምሬ ልጠይቅ። እግዚአብሔር በብሉይ ኪዳን በእነኛ በመላእክት ተገለጠ ማለት መላእክቶቹ እግዚአብሔር ናቸው ማለት ነውን? ወደ አዲስ ኪዳኑ እናምጣው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ሲል ክርስቶስ የእግዚአብሔር ልጅ እግዚአብሔር አብ ሆነ ማለት ነው ወይ? እንዳልሆነም እኮ እየተረከልን እርሱም ክርስቶስ ማለት የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በማ ግርማ ቀኝ? በእግዚአብሔር አብ ግርማ ቀኝ ማለት ነው። ይህ የእግዚአብሔርን ልጅ ላለማመን፣ የእግዚአብሔርን ልጅ ሰዎች እንዳያምኑ ኢየሱስ የእግዚአብሔር ልጅ ነው ተብሎ የተጻፈውን የእግዚአብሔርን ቃል ሰዎች እንዳያምኑ የሚደረግ ሂደትና ትግል ሆኖ ይታያል። የዚህም ነገር ፍጻሜ እጅግ አሳዛኝ እንደሚሆን የእግዚአብሔር ቃል በግልጽ ይናገራል። መጽሐፍ ቅዱሳችን እዛ ዕብራውያን ውስጥ ስናነብ ሐዋርያው ጳውሎስ በዕብራውያን ምዕራፍ 6 ላይ የተናገረውን ሌላ የማስጠንቀቂያ ቃል ላንብብ። እንዲህ ነው ያለው ከቁጥር 4 ጀምሮ፣ አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ይላል። የማንን ልጅ? የእግዚአብሔርን ልጅ። ምን እያሉ? እርሱ የእግዚአብሔር ልጅ አይደለም፣ እርሱ ሌላ ነው እየተባለ ኢየሱስ ክርስቶስን ያቀሉታል፣ ያዋርዱታል ይላል የእግዚአብሔር ቃል። ብዙ እኮ በቤተ ክርስቲያኒቱ ሲነገሩ የነበሩ ምሳሌዎችን ከኛ እይታ አምልጠው በዓለም ሚዲያዎች እየተላለፉ ነው ያሉት። የእግዚአብሔር ልጅ ማለት ቱታ ነው እስኪባል ድረስ፣ የእግዚአብሔር ልጅ ማለት ኮት ነው እስኪባል ድረስ፣ ከዚህ በላይ የእግዚአብሔር ልጅ ማዋረድ አለ ወይ?